ወከባዎች የት ሄዱ? ወከባዎቹ መደለያ ተሰጥቷቸው ደልያቸው አብረን ቁጭ ብለን፣ ማን ነበረ መንግስት የሚለኝ ድሮ? ጀዋር መንግስቴ፣ መንግስቴ፣ ልጅ እኮ መንግስቴ ይል ነበር። ልጅ ኪያ፣ ኪያ፣ ኪያ ነበር። ኪያ መንግስቴ ይላል። እንዴት ናችሁ? ሰላም ነው? እንዴት ነው? አዲስ ነገር fresh ምግብ እያበላቸው የኔ ልጆች fresh ነው የሚበሉት። እንዳንቺ እዚህ ጋር ቁጭ ብለው ያ ይህንን ስንዴሽን እያቦካሽ ጤፍ እንኳን የማታበይ በሙሉ ከኔ እኩል ልትሆኝ እንዳትሞክሪ፣ እንዳትሞክሪ ብያለሁ። ነግሬያለሁ፣ ነግሬያለሁ። እኔ አንድ ሽንኩርት ገዝቼ የምገባ አይደለሁም። አስጭኛል ያ አይሱዚ ብሎ ምግብ አስጭኛል ማበላቸው ቤተሰቦቼ እንደዛ ነው ያሳደግኳት። የበላና ያወደቀ ወጣ፣ የበላና የተማረ አዲስ ነው። እናቴ የህፃናት ምግብ ግን እንዴት ይጣፍጣል! ናፍቀውናል። ኧረ ተይ፣ ኧረ ተይ። አሁንማ በጠዋት ደግሞ ያላቸው ጉልበት ማታ ይሻላል። እስኪ እችማ እንደው ለእኔ ናት። አቤት ቁጭ ብለን የረሳነውን የምግብ አሰራር እያየን እየሰራን። ዘረጦ እንዳትሏት፣ ይሄ እንደ ቀልድ የሚወጣ ስም ይቀጥላል። ፊሎ ትባላለች። My princess። ዘረጦን እዛ ፈልግ። ምን ይላል ይሄ? ሁለተኛ እንዳትጽፉ ዘረጦ የምትሉ ሰዎች cancel ነው የማደርጋችሁ። በነገራችን ላይ ምን ሆናችሁ አንዳንድ ሰዎች የምትነፈርቁት? What's going on, guys? እንዴ! ኧረ ተው፣ ቀልዴን አትግፈፈው አንተ ልጅ ተው ተው። አሁን እራሱ እየጠየቅ go there, sit down, living room, living room. ዱላ ይዤ ነው የምሄደው። አሁን እሱን ማን ከልክሎኝ እንደ ድሮ ለመሆን? ማን ከልክሎኝ? ማን ከልክሎኝ እንደ ድሮ? ምንም ችግር የለም። ስትፈልግ ተጥደህ ማለት ትችላለህ። ግን ምንድነው ችግሩ ነው ታውቃላችሁ? ልጅ ስታሳድግ ከልጅ ጋር ማሳለፍ አለብህ። ልጅ ጋር አብረህ መሆን አለብህ። አብረህ እኔ ናፍቆቴን መወጣት አለብኝ። I'm the mom, mamacita, I'm the grandmom, no more with here, no too much. Rice በ tuna fish አርጌ ከቸትኒ አርጌ አርጌ ይበላሉ። አቤት ደግሞ ኢትዮጵያ ሲሄዱ ደግሞ እርጎ ይጠጣሉ። አያታቸው ጋር ሲሄዱ አሁን እርጎ ይጠጡና ስፖርተኛ ሆነው ነው የሚመጡ። Baby and sexy baby. እናትየውን አልመሰልኩባችሁማ። ወይዘሮ ሳምራዊት ሙሉጌታ። እኔ የምላችሁ በነገራችን ላይ እኔ አንድ ነገር የተናገርኩትኝ አንዳንድ ጊዜ ሰዎች አማርኛ ያጥራቸዋል መሰለኝ፣ በጣም አማርኛ ያጥራቸዋል። Look፣ መናገር የፈለጋችሁትን ትናገራላችሁ ነው፣ ያልተጠየቃችሁትን ያልተባላችሁን ግን አትናገሩ። መጀመሪያ አዳምጡ። የተቆራረጠ ቪዲዮ ቢሆን አዳምጡ። እኔ ያልኩትኝ እናንተ አልተናገርንም፣ ሰው ሲለያይ ደስ አይለንም፣ እንዴት congratulation እንልሻለን። በተለይ ደግሞ ለቤታዩ አደርሱላት። Okay ቤታዩ፣ አንድ ነገር ልንገርሽ፣ መጀመሪያ አዳምጪ። እኔ እኮ የምታዳምጪ መስሎኝ ነበር። እኔ ያልኩሽኝ በደንብ በስነ ስርዓቱ ደግሞ ያዳመጥሽው ሰዎች ስለተለያዩ congratulation ላይ አልተባልሽ። Okay፣ መቼስ እንደው የሚዲያ ሰው ስለሆንሽ እሱን ደግሞ ብለሻል። ያ ፈኔና ሳምሬ ብለሽ እኮ የራስሽን opinion እኮ ሰጥተሻል፣ አዳምጠንሻል። እኛም ደግሞ ቀኑ ሲደርስ አንቺ ላይ opinion እንሰጣለን። እኛ ግን ያልሽ ምንድን ነው? As a ጂጂ ኪያ አሁን ቅርብ ጊዜ ስለተቀራረብን ጂጂ ከልጅ ልጆቿ ጋርና ከልጆቿ ጋር ለረጅም ጊዜ ስላልተገናኘች congratulation ብዙ ሰዎች አላሉኝም እንጂ የተጣላ ሰው ወይንም ደግሞ እኛ እንኳን አንልም፣ እንኳን አንቺ እኛ ራሳችን ችግር ያለብን አንልም። ስለዚህ ራስሽን እንትን አትበይ። መጀመሪያ አዳምጪ፣ ሁሌ አዳምጪ ይልሻለሁ። አዳምጪ። ነገር ውስጥ ከመግባትሽ በፊት፣ አስተያየት ከመስጠትሽ በፊት አዳምጪ። ወይዘሮ ቤታዩ የተባልሽው as a media።
Congratulation በይ፣ እንኳን ደስ አለሽ በይ አልተባልሽ። ብዙ ሰዎች እንኳን ደስ አለሽ አላሉኝም። አንቺ ብቻ አይደለሽ አላሉኝም። ከልጅ ልጆቼ ጋራ ስገናኝ ነው ያንን ነው እንጂ ያላላችሁት ከመቀራረባችን የተነሳ ግማሹ ሲከፋችሁ አይዟችሁ፣ የሆነ ነገር ስታገኙ ደግሞ congratulation ትባያለሽ። አሁን ለምሳሌ game ስትጫወቺ ስታሸንፊ congratulation እንልሻለን። ስትመረቂ፣ ትምህርትሽን ስትመረቂ congratulation ትባያለሽ። ገባሽ? የሆነ ስራ ስትሰሪ congratulation ትባያለሽ። ስለዚህ እኛ ደግሞ ያልናችሁ ምንድነው፣ በነገራችን ላይ እዚህ ቲክቶክ ላይ ያላችሁት በሙሉ ገለባ ናችሁ፣ ገለባ። ምክንያቱም ጥሎ ማለፍ ነው። ግን ስትወድቁ ደግሞ ነገር ስለምናያችሁ ስታለቅሱ እዚህ ላይ እንዲውላችሁ የ social media ን እኛ እናውቀዋለን። ነገ ትወድቂያለሽ አዳም። ምክንያቱም አካሄዳችሁ የመውደቅ ስለሆነ ሞራልሽ ሲነካና እዛው ቁንድብትሽን ይዘሽ ጠንብረሽ እናገኝሻለን አዳሚ ማለት ነው ስትይ አብሽር፣ ችግር የለም ስለምናውቀው ወዳደቃችሁ። ግን ሰው ደስ ሲለው "Hey ጂጂ, congratulation" ይባላል። ልክ እዚህ ጋር እንዳሉት እንደሚሉት ማለት ነው። ምክንያቱም ከልጆቹ ጋር ሲገናኝ የልጅ ልጆቹን ቀላል ነገር አይደለም። የልጅ ልጆቹን ሲያይ በነበረው ችግር ዋናው ነገር ላይ እኮ ቤታዮ እኮ ወጥተሽ እኮ ፋኔና ሳምሪ ብለሽ እኮ አስተያየት ስትሰጪ እኮ ቁጭ ብለን ያዳምጠንሻል። የምንታዘበውን ታዝበናል፣ የያዝነውን ይዘናል። Why you don't say grandma? ሌላውን ደግሞ ምን ጥሩ ነገሩ ላይ ቆየሽ፣ እኔ ጥሩ ነገሩ ላይ ቆየሽ፣ ጥሩ ነገሩ ላይ አልተናገርሽ፣ መጥፎ ነገሩ ላይ ግን አስተያየት ሰጥተሻል እኮ። ያልሰማንሽ መሰለሽ? አስተያየት ነገሩ ላይ እኮ አስተያየት ሰጥተሻል። ሰምተናል፣ ሰምተናል። እንዲህ እያየሽ ምናምን ነገር እንዲህ እንዲህ እንዲህ። ታዲያ ለምን ሰጠሽ አስተያየት? ምን አሰጠሽ? ከመቀራረብ የተነሳ ደግሞ የሰው ልጅ መጥፎ ነገሩ ላይ አሁን ጥሩ ነገር ላይ አሁን ያችን ፊንገር ሾ የምትያትን እውነት ለመናገር ጥሩ ነገርም ተናግራለች። 1% ጥሩ ነገር ተናግራለች። መጥፎ ነገር ደግሞ 99% ተናግራለች ማለት ነው። ስለዚህ ጠላት እንኳን ጠላቴ የምላት ማለት ነው፣ ጠላቴ አስቀያሚ የምላት ሴትዮ ስትናገር፣ አንቺ ግን መጥፎ ነገሩ ላይ አስተያየት ሰተሽ፣ ግን እናት ልጅ ያ የልጅ ልጅ ሲገናኝ ግን ዝም አልሽ። That's you። አንቺ ብቻ አይደለሽም፣ ሌሎቻችሁ ዝም አላችሁ። ስለዚህ እኛ ምንድነው የምናደርገው? ቀጨም እናደርጋለን። ጥሩ ነገር ስለማትወዱ፣ እኔ ግን ለሰው ልጅ ጥሩ ነገር ነው የምመኘው። እግዚአብሔር ይመስገን፣ እግዚአብሔር ይመስገን። በጣም ብዙ ሰዎች ያ ከልጄ ጎን ይቆመዋል። እኔ ከሴት ጋር ነው የምቆመው ብለው የቆመዋል። ገባሽ? እኔ ባልና ሚስት ሲለያይ አልወድም። ማን ይወዳል? የኔ ቆንጆ ማን ይወዳል? ማን ይወዳል? ማንም አይወድም ባልና ሚስት ሲለያይ። መለየት ካለባቸው ግን መለየት አለባቸው። ግን as a mom, as a grandma ያው የኔው ቤተሰብ ላይ ነው እንግዲህ አይደል አስተያየት የተሰጠው። ሌላ ጊዜ እኔ ልጄን ሳደንቅ ከ2 ሳምንት በፊት ከ3 ሳምንት በፊት ልጄን ሳደንቅ እውነትም ልጅሽ ቆንጆ ናት ጂጂ ብለሽ አስተያየት ሰጠሻል። ለምን ስንታረቅ አስተያየት አልሰጠሽም? የልጅ ልጅ ሲታረቅ ደስ አላላችሁ? ለዚህ እኮ ነው ይሄን ሁልሽንም የምልሽ መጣላታቸው ስታወሩ፣ እኔ ግን ከልጅ ልጄ ጋር መታረቄ ግን ደስ አላላችሁ። ስለዚህ ምንም አትመስሉኝም። ምክንያቱም እናንተ ለእኛም ለፋኒም ለማንም የምትሆኑ ስላልሆናችሁ። Okay፣ ሁሌ መጥፎ ነገራችንን ነው የምትወዱት። መጥፎ ነገሩ ላይ ጫን ብለሽ ነው የምታወሪው አዳሚ። ሌላው ደግሞ መጥፎ ነገር ሲሆን አፋችሁን አሹላችሁ ሁላችሁም ነው የምላችሁ፣ ሁላችሁ ከ boyfriend ም ጋር ልጣላ፣ ከ ex ኤም ጋር ልሁን፣ ከልጄም ጋር መጥፎ ነገራችን ላይ ጥሩ እኔ ያልኩት media figure ኦች ነው። በነገራችን ላይ media figure ኦች ነው ያልኳችሁ እንጂ ተመልካቾችን አይደለም። Media figure ኦች ስለታዘብኳችሁ ነው። እንዲያጣልታ እንዲያጣልታ why you don't see እኔ ከልጅ ልጆቼ ጋር መገናኘቴ? Why? Why? Second ጨርሻለሁ እዚህ ጋር። ምክንያቱም አንድ ነገር ልንገራችሁ፣ ግድ ከሌላችሁ ስለኛም ደግሞ መጥፎ ነገር ደግሞ ማንሳትም የለባችሁማ። That's me, I tell you something። ሁለተኛውን ደግሞ ልንገራችሁ ምሳ ሁለተኛውን ነገር ደግሞ ልንገራችሁ። No, for example ቤታዮ ስለተባለ እሷ የሚዲያ figure ስለሆነች እዚህ ጋር ነው እንጂ ለብዙዎቹ ነው ይህ መልእክት። ሁለተኛ ደግሞ አንድ ነገር ልንገራችሁ። እኔ የምለው ግን ክርስትና እኔ አሁን ስማቸውን የማልጠራ ሰዎች ብዙዎች አሉ። ክርስትና አላዋጣችሁም እንዴ? ጴንጤ መሆን አላዋጣችሁም? እኛ እኮ ተናግረናል። መጀመሪያውኑ ተናገርን እኮ። እግዚአብሔርን የምትፈልጉት እናንተ ለቢዝነስ ነው። ጌታን የምትፈልጉት ሲቸግራችሁ ነው። ችግሩ ግን ምን እንደሆነ ታውቃላችሁ? እግዚአብሔር ከኛ የበለጠ ሰማይና ምድርን ጥበብን ይህንን ሁላ ተፈጥሮ፣ ይህንን ሁላ ፈጥሮ በእናንተ በመሀይቦቹ ልታታልሉ ትፈልጋላችሁ። እራሳችሁ ባመጣችሁት ሰይጣናዊ ስራ ስትጨነቁ ለጌታ ለኢየሱስ ክርስቶስ ማለት ነው። ያ ንስሐ ገብታችሁ ጥፋታችሁን አምናችሁ እረፍት እንደመፈለግ፣ thank you ካሌ፣ እረፍት እንደመፈለግ ጌታን የወንጀል መሸሸጊያ ነው ያደረጋችሁት። የወንጀል መሸሸጊያ ከእስልምና ክርስትና፣ ከክርስትና ምናምን አምላክ እግዚአብሔርን አላህንም የወንጀል መሸሸጊያ ነው ያደረጋችሁት እና የቢዝነስ እንዴት አሁን እንዴት የቱ ጋር ነው ሞቅ ያለው? የቱ ጋር ነው ሞቅ ያለው? የቱን ብሰራ ነው የሚያልፍልኝ? የቱ ጋር ዋሽቼ ነው? አመል አይለቅም። መስተካከል ካለበት የሰይጣናዊ ስራ ትተህ፣ ሰይጣናዊ ስራ ማለት ምድራዊ የሆነ ነገር ትተህ መንፈሳዊ ሆነ በመንፈስ ውስጥ ጠንካራ እንድትሆን መጀመሪያ መንፈሳዊ ትምህርት ልክ እኚህ ሰውየው ማናቸው እንዳሉት በመንፈሳዊ ትምህርት መጠንከር ይባላል። ጠንክር ጠንክር። ያ ኢየሱስ የወንጀለኛ መሰብሰቢያ እንደሆነ ግልጽ ነው። የወንጀለኞች፣ የገዳዮች፣ የዲክታተሮች መሰብሰቢያ ነው። ይህንን ደግሞ ግጥም አድርጌ የምነግራችሁ ይኸውልህ፣ አንድ ነገር ልንገርህ። ያ ስም መጥራት እዚህ ጋር ስለማይመጥን ማለት ነው። ስም የሚጠራ እኔ ስም መጥራት ስለማይመጥን ነው። አንድ ነገር ልንገርህ፣ እግዚአብሔር ለሰማይ እንኳን ነገር ባትጨነቅ ምድራዊ ላለው ነገር ትንሽ እንድትገዛ አስቀምጦልሃል። የምድር ህጎችን ማለት ነው። እሱን ምናልባት አታውቀውም፣ አያውቅህም፣ አላየኸውም፣ አልጨበጥከውም። ለዚህ ነው የምትሸውደው። ከመሸወደህ አልፎ አሁንም ድጋሚ ትሸውደዋል፣ አሁንም ታስቀይመዋል። ጭራሽ አሁን ደግሞ የተለወጠው ነገር የጴንጤ መዝሙር ከኋላ ክላሲክ ይከፈትልናል background። ከዛ በኋላ በእርጋ አሁን ረጋ ባለ ነገር ማለት ነው። እንደ ክርስቲያኖች ክብር የሌላቸው እንዳንተና እንዳንቺ ያለው ያ መጽሐፍ ቅዱስን ይዘው ለስብከት የእግዚአብሔር ቃል የተከበረበት ቦታ ላይ እግዚአብሔር ሊያመልከው የመጡ አንድም ይሁኑ ከአንድ የበለጡ ብዙ ሰዎች ባሉበት እንደናንተና እንዳንቺ ያለውና እንዳንተ ያለው መጋበዙ ይሄ የክርስቲያኖችን ንቀት ነው የሚያመለክተው። ማንንም ማለት ነው። አምላካችሁን ከናቃችሁ ደግሞ አቆያችሁ። ያዋጣል ወይ? ገንዘብ ያመጣል ወይ? ምክንያቱም ፖለቲካውን ቀዘቀዘ፣ ሀገር ማባላቱን ራሳቸው እየበሉት ስለሆነ፣ እየተበላሉ ስለሆነ አሁን ከውጭም ሆነ አክቲቪስትም አይፈልጉም። ሁለቱ ተቃዋሚው፣ ተሟጋቹ፣ ተገዳዩ። ስለዚህ አሁን በምንድን ነው? በክርስቲያኖች ስም በሱ ነው ማድረግ የምትችሉት። እናንተ አምላካችሁን የደፈራችሁ ሰውን የምትደፍሩበት ምንም ምክንያት የለም። ሰውማ ሰው ነው። እግዚአብሔርን የደፈረው፣ እግዚአብሔርን ያዋረደ ሰውን ለመድፈር በጣም ቀላል፣ በጣም ቀላል፣ ምንም አይመስልም። ምንም ነግዱበት፣ መጽሐፍ ቅዱስን ነግዱበት፣ ያ በልጽጉበት፣ ገንዘብ አገኙበት። እናንተ ሰውን ልታድኑበት አይደለም። ያ እግዚአብሔርን ቃል የተራበ፣ እግዚአብሔርን የማያውቅ ሰዎች ጋር ሄዳችሁ የእግዚአብሔርን እንትን እንደመናገር ለእናንተ በ social media ታዋቂ ሰው፣ ያ በሚሊዮን የሚታወቅ ሰው አስጎንብሶ ጌታን ተቀብያለሁ ማስባል ለእናንተ ድል ነው። አንድ ነገር ግን ልንገራችሁ፣ ጌታ በእነዚህ አይነት ቦታ ላይ አይሰራም። እሱ ጴንጤ የሆነ ጊዜ ግን ማንም እንዲያውም ተሳቀባችሁ፣ ተሳለቀባችሁ ወይ ነው የተባላችሁት። እንዲያውም ክርስቲያን የነበሩ ሰዎች በሙሉ እንደኔ ያለው ወጥቷል። እኔ ወጥ እኔ አሁን የማርያም ልጅ ነው። You see, that's different። እኔ ወንጀለኛ የተሰበሰበበት፣ ወሮ በላ የሚሰበሰብበት ቦታ ላይ አብሬ መሆን አልፈልግም። እኔን አይመጥነኝም፣ አይመጥነኝም። You see, ያ ነው እናንተ በገንዘብ ነው የምትገዙት ሰው። ገንዘብ አለ፣ ገንዘብ እንዲህ ነው፣ ገንዘብ እዚህ ጋር አለ፣ እንደዛ ነው የምትሏቸው። ያ እረፍት አለ ብላችሁ አይደለም የምታመጧቸው። ሲናገርም የሰማ አከሌ እኮ ስለ ቢዝነሱ አናገረው ጴንጤ ስለሆነ እንዲህ ሊያደርግልኝ፣ አከሌ እኮ ቢዝነሱን እንዴት አመጣ ብለህ ብትጠይቀው ተጨማልቆ በኃጢአቱ ያመጣው ገንዘብ ነው፣ በኃጢአቱ። ለዚህ ነው መሸሸጊያ መዳኛ ሳይሆን በቃ ጴንጤ ከሆንኩኝ ምናምን ከሆንኩኝ መሸሸጊያ፣ የሆነ እምነት ውስጥ ከገባ የሆነ እንትን ውስጥ መሸሸጊያ። መጀመሪያ የዘረፍከውን ገንዘብ በትንና ለድሃ ስጥ። ይሄ የኔ ገንዘብ አይደለም የኃጢአት ገንዘብ ነው ብለህ በትነው ገንዘብ ስጥ። ከዛ በኋላ ብቻህን ለአምላክህ እርቃንን ተሰጥ። በቃ ይሄ ባመጣሁት ገንዘብ ምንም ያደረኩት ነገር የለም። ከዛ በኋላ እረፍትህን ከእግዚአብሔር ደግሞ ምንድን ነው የሚሰጥ? እግዚአብሔር ምንድን ነው የሚሰጥ? ገንዘብ ነው የሚሰጥ ወይስ እረፍት ነው የሚሰጥ? ገንዘብ ኖሮ ከተጨነቅ፣ ገንዘብ ኖሮ ከተጨነቅ፣ ገንዘብ ሳይኖር እረፍት ካገኘ ገንዘብ ሳይኖር እረፍትን ምረጥ። በቃ ምንድን ነው ለእናንተስ ምንድን ነው? እስቲ ንገሩ። ምንድን ነው መጽሐፍ ቅዱስን አገላብጣችሁ ስታነቡ ምንድን ነው ውስጡ የሚለው? ዋሹ ይላል፣ ማግጡ ይላል አይልም። እንድትገዙ ነው። ለአምላካችሁ እንድትገዙ ነው። ሰውን እንድትረዱ ነው። ማንም የከለከላችሁ የለም። ሰርታችሁ በምታገኙት ጌታ በባረከላችሁ ጸጋና ሀብት ላይ እንደፈለጋችሁ ብትሆኑ እግዚአብሔር በሰጣችሁ ግን አይደለም። ሰውን እና እዚህ ጋራ ገንዘብ አለ እና እዚህ ጋራ ያልፍልሃል እና ጌታን ስትቀበል ሁሉ ነገር የተባረከ ይሆናል። ሰው የሚያይ ምንድነው? Okay እንደናንተ ሆናለሁ፣ እንደናንተ ሀብታም ሆናለሁ። ከዛስ በኋላ በ3 ወር ውስጥ ለውጥ ከሌለ ይኸው እንደምታዩት ነው። ከኋላ የጌታ እኔ መጽሐፍ ቅዱስ እንኳን ማስቀምጠው አርቄው ነው ስላችሁ በጣም ስለምፈራ እኔ ኃጢአተኛ ነኝ። መቼ ነው ከኃጢአቴ ድኜ አፌን ሰብስቤ መጽሐፍ ቅዱስን ምነካው ብዬ የማስብ ልጅ ነኝ። እኔ መጽሐፍ ቅዱስን እያነበብኩኝ መልሼ እዚህ ጋር መጥቼ ከአንድ ጋር መጣላት የለብኝም። ምክንያቱም እዚህ ጋር ስትሰጠኝ እዚህ ጋር እንድሰጥ ስለሚያዝ። እናንተ ግን ጭራሽ ላካችሁት። መብታችሁን አታስከብሩ አይደለም፣ ግን ተሳዳቢ ሰብስባችሁ ጴንጤ ነኝ ስትሉ፣ ተሳዳቢ ሰብስባችሁ ክርስቲያን ነኝ ስትሉ፣ አሁንም አዋራጅ ያልተባለ የሚል የሚያወራ ሰብስባችሁ ስትናገሩ are you serious? ይሄ ነው ክርስትና? ይሄ ነው እምነት?